ሰላም ጤና ይስጥልኝ። የምንጊዜም ሚዲያ ፕሮግራሞች ተከታታዮች፣ በዛሬው ዝግጅታችን ከ150 በላይ ኢትዮጵያዊ ጋዜጠኞችን ታሪክ የሰነደ መዝገበ አእምሮ የተሰኘ መጽሐፍን የተመለከተ ቆይታ አደርጋለሁ። ሐምሌ 30 2014 ዓ.ም በደመቀ ዝግጅት የሚመረቀውን ይህን መጽሐፍ ያዘጋጀውና ያሳተመው ጋዜጠኛ እዝራ እጅጉ እንግዳዬ ነው። ተከታተሉን። እዝራ፣ መጽሐፉን ማዘጋጀት ስትጀምርም ተነጋግረን ነበር። አሁን ደግሞ ለህትመት በቅቶ ተገናኝተናል። በቅድሚያ እንኳን ደስ አለህ።
እንኳን ደስ አለን። ምንጊዜም ሚዲያዎች በጣም ደስ ያለኝ።
እሺ፣ እስኪ አጫውተን፣ ምናልባት ያኛውን ፕሮግራማችንን ያልተከታተሉ እንደዚሁም ለጉዳዩ አዲስ የሆኑም ቢኖሩ ምንድነው መዝገበ አእምሮ የያዘው፣ ይዘቱ ምን ይመስላል የሚለውን እስኪ ጥቂት በለን።
መዝገበ አእምሮ ከአንድ ዓመት ከ3 ወር በፊት የተጀመረ ፕሮጀክት ነው። የኢትዮጵያውያን የጥበብ የመገናኛ ብዙኃን ሰዎችን ግለ ታሪክ የሚያወጣ ነው። መጀመሪያ የጀመርነው ኦንላይን ነበረ፣ ድረገጽ፣ በፌስቡክ ላይ እንደዚሁም በተለያዩ መገናኛ ብዙኃን ነበረ የጀመርነው። በኋላ ላይ ግን ይሄ ነገር ለምን አንሰንደውም ብለን መገናኛ ብዙኃን ሰዎችን ለብቻ ለይተን 180 ሰዎችን ለራሱ መስፈርት አውጥተንለት የምንሰራው ትልቅ የሀገርን የመሰነድ፣ ኢትዮጵያውያን ታሪካቸውን የመሰነድ መርሃ ግብር ነው።
እሺ፣ ታሪካቸው የሚሰነድላቸው ሰዎች ምንድነው መስፈርቱ የሚለውን ደግሞ ጥያቄ ሊኖር ይችላል እና እስኪ እሱን ደግሞ መልሰልን እለፍ።
እንግዲህ የምናወራው የመገናኛ ብዙኃን ሰዎችን ታሪክ ስለሆነ የእነዚህን የመገናኛ ብዙኃን ሰዎች ታሪክ ለመሰነድ ግዴታ መስፈርት ያስፈልጋል። ምክንያቱም ሁሉንም ኢትዮጵያ ውስጥ ያሉ የመገናኛ ብዙኃን ባለሙያዎች ለመሰነድ አቅሙም ችሎታውም የለንም። ነገር ግን መነሻ ሊሆን የሚችሉ ሰዎች ለመሰነድ 10 ዋና ዋና መስፈርቶችን አውጥተን ነበር። ከነዚህ ውስጥ አብይ የሆኑትን ለማንሳት መጀመሪያው professionalism ን ለመከተል ጥረት ያደረገ፣ በስራ ብዛት ጥራት ላይ ትኩረት አድርጎ ለጋዜጠኝነት ማደግ ትልቅ አስተዋጽኦ ያበረከተ፣ በተለይም ደግሞ እውነተኛ መረጃ ለሕዝብ በማቅረብ አስተዋጽኦ ያበረከተ የመንግስትም የግል ጋዜጠኛንም ይጨምራል። እንደዚሁም ደግሞ ስራዎቹ መለስ ተብለው ሲታዩ ለምሳሌ የዛሬ 30 ዓመት የኖረ ጋዜጠኛ ሊሆን ይችላል። ለትውልዱ አንድ ትልቅ አስተማሪ ሊሆን የሚችል ነገር የሰሩ ሰዎችን በሚል ወደኋላም አሁን ያሉትንም ጨምረን ነው ልንሰራ የሞከርነው። ከዚህ አንጻር አንዱ መስፈርት ከ10 ዓመት ጀምሮ የስራ ልምድ ያካበተ የመገናኛ ብዙኃን ባለሙያ መዝገበ አእምሮ ላይ ታሪኩ ይጻፋል ማለት ነው። በዚህ አይነት መስፈርት ነው ስንሰራ የነበረው።
እንግዲህ አሁን የጠቀስክልን ፋይዳዎችም አሉት ከመስፈርቱ ጋር አያይዘ ያነሳኸው ለቀጣዩ ትውልድ ያለው ፋይዳ። ሌላስ ታሪካቸው ከተሰነደላቸው ሰዎች አንጻር ብዙ ጊዜ እንግዲህ እኛ ሀገር የተለመደ አይደለም ታሪክን መሰነድና በተለይ አሁን አሁን የተቀየረ የመጣ ነገር አለ። ይሄ የመታየት ጉዳይ በፊት ደበቅ ደበቅ የማለቱ አሁን መታየትም ጉዳይ ያው እንደምታየው ትንሽ ባህሉ እየተለወጠ ይመስላል። ሆኖም ግን እንደዚህ በመጽሐፍ ደረጃ የራስን ታሪክ የመጻፉ ላይ አሁንም ብዙ ችግሮች አሉ፣ አይደረጉም እና ከዛ ከዛ አንጻር ለራሳቸው ታሪካቸው ለተሰነደላቸው ሰዎችስ ያለው ፋይዳ ምን ይመስላል የሚለውን ደግሞ እሱንም እስኪ ጥቂት በልበት።
እንግዲህ ዋናው ዓላማችን በእኛ በተወዳጅ ሚዲያ እምነት ወይም ይህንን ፕሮጀክት በሚያንቀሳቅሱ ሰዎች በእኔም እምነት ሀገር ማለት ሰው ነው፣ የሀገር ታሪክ ማለት የሰዎች ታሪክ ነው ብለን እናምናለን። ስለዚህ ስለ ኢትዮጵያ ሚዲያ ታሪክ ስናነሳ ከ1950 ጀምሮ በሰዎቹ ታሪክ ውስጥ ነው የኢትዮጵያ ሚዲያ ልናይ የምንችለው። ስለዚህ አንደኛ የዚህ ታሪክ መሰነድ ፋይዳው የኢትዮጵያን የጋዜጠኝነት ታሪክ አካሄዶች፣ መልኮች፣ ፈተናዎቹን ማየት ይቻላል። ሁለት ደግሞ ሰዎቹ ራሳቸው እንደሚታወቀው እኛ ሀገር ሰርቶ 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 ጡረታ ይወጣል ሰው። ግን በ55 ዓመቱም በ60 ዓመቱም ጡረታ ቢወጣ ምንድን ነው ለሀገር ያከናወንኩት የሚለውን ነገር ህይወቱን መለስ ብሎ የሚያይበት እድል የለም። ብዙ ሰው ታሪኩ የሚጻፍለት ብሎ የሚያስበው በጣም ትልቅ ሲሆን፣ ብዙ መጽሐፍ ሲጽፍ ወይ የሀገር መሪ ሲሆን ወይ ደግሞ የሆነ ትልቅ ኩባንያ ሲመሰርት ነው አስተዋጽኦ ያደረኩት ብሎ ያስባል። እኛ ግን እያንዳንዱ ሰው አንድ አሻራ ሊያኖር የሚችልበት መንገድ አለ። ስለዚህ እከሌ ትንሽ ነው አሻራው፣ እከሌ ትልቅ ነው አሻራው፣ እከሌ ብቻ ነው ታሪኩ የሚጻፈው ብለን ምሳሌ በእኛ በሚዲያ ሙያ ውስጥ፣ በጋዜጠኝነት ሙያ ውስጥ ትልቅ የሚባሉት እንደነ በዓሉ ግርማ፣ እንደነ ጳውሎስ ኞኞ የመሳሰሉት የድሮ ጋዜጠኞች ብቻ ናቸው በየጊዜው ታሪካቸው ሲወጣ የምናየው። ከእነሱ በኋላ 70ዎቹና 80ዎቹ ላይ በጣም ብዙ ብዙ እንደነ ጌታቸው ኃይለማርያም፣ እንደነ ጎርፍነህ ይመር የመሳሰሉ ሰዎች ታሪካቸው ሲጻፍ አናይም። ይሄ ለምንድን ነው የሚል ጥያቄ አንስተን በእነዚህ አይነትን ሰዎች ስንሰንድ ለቤተሰቦቻቸው ትልቅ ኩራት ነው። ሁለት ደግሞ እነሱን ለሚከተሉ ለሚያደንቋቸውም ባለሙያዎቹ ለሚያደንቁ ሰዎች እኔም ነገ ብሰራ ታሪክ ይጻፋል እንዲሉ የሚያደርግ አስተዋጽኦ ነው ማለት ነው ይህ ስነዳ።
እስኪ ደግሞ ስለ ምርቃቱም ጥቂት በለን። ሐምሌ 30 የሚኖረው ምርቃት ምን ይመስላል የሚለውን።
እንግዲህ ሐምሌ 30 2014 በኢትዮጵያ ብሔራዊ ቲያትር ከ144 በላይ፣ በእርግጥ በሕይወት የሌሉትን ስለማይጨምር ከ140 በላይ ተገናኝቶ የኔ ታሪክ አለ፣ አንተ የ80ዎቹ ነህ፣ አንተ የ90ዎቹ ነህ እየተባባሉ በትውልዱ መካከል ከ1950 ጀምሮ እስከ 2000 ድረስ ስድስት Generation አለ። በዚህ በየ10 ዓመቱ ውስጥ የመጡ ጋዜጠኞች እርስ በርስ ይተዋወቃሉ በዛ መድረክ። እንደዚሁም ከጥበብ ጋር በተያያዘ የድራማ የአለማየሁ ታደሰ የብዕር ስብ የተሰኘ ቲያትር እንደዚህ በቅንጭቡ ይታያል። ከዚህ በተጓዳኝ ደግሞ ታሪካቸው የወጣላቸው ሰዎች ታሪክን ስለመሰነድ እንደዚህ ጥናታዊ ጽሑፍ መለስተኛ የሆነ ያቀርቡትም አለ። ከዚህ በተጓዳኝ ደግሞ በዋናነት ተወዳጅ ሚዲያ ለቀጣዩ ታሪካቸው ያልተሰሩ ሰዎችን እዛ ቦታ ላይ ስለሚመጡ እነሱን ለመሰነድ ቃል የምንገባበት ፕሮግራም ነው። ዋናው ግን ክቡር ሙያ ለብሩህ ተስፋ በሚል ጋዜጠኝነት የሚከበርበት የመንግስት የስራ ኃላፊዎችም ተገኝተው ባለፉት 54 ዓመታት እነዚህ ነበሩ፣ እነዚህ ብቻ ሳይሆኑ እነዚህ የተወሰኑት ጋዜጠኞችን የሚዲያ ሰዎችን ሰርተን እንዲከበሩ ለማድረግ እውቅና የሚሰጣቸው 17 የቀድሞ በሕይወት የሌሉ የሚዲያ ሰዎችን የዛን ቀን እውቅና ሰጥተን ለቤተሰቦቻቸውም ትልቅ ማረፊያ እንዲሆን እናደርጋለን።
እስኪ በቀጣይ ደግሞ ጠቆም ያረከው ነገር ነበርና በቀጣይም ስለምትሰሩት እዛ ቃል ስለምትገቡት እንዲሁም ደግሞ በተለየ ከጋዜጠኝነት ውጪ በሆነም ደግሞ የስራ መስክ ያሰባችሁትም እንዳለ አውቃለሁና እስኪ ስለ ቀጣይ የተወዳጅ ሚዲያ እቅዶችም ጥቂት በለን።
እንግዲህ ተወዳጅ ሚዲያና ኮሚኒኬሽን በተለያዩ ማህበራዊ ድረገጽ ለማየት ብትሞክሪ ጥሩ ምላሽ እያገኘ ነው ያለው። ከስዕል ትምህርት ቤት፣ ከቲያትር ጥበባት ትምህርት ክፍል፣ ከሙዚቃም ትምህርት፣ ከስነ ጽሁፍ department፣ ከጋዜጠኝነት ትምህርት ክፍልም ጥሩ የሆነ ግብረ መልስ እያገኘን ነው። በምን መልኩ እንደግፋችሁ፣ እናንተ ይሄን ያህል ከሄዳችሁ እኛስ በምን አይነት መልኩ ይሂድ የሚለውን ነገሮች ለማሳየት እየሞከሩ ነው ያሉት። እኛም የነሱ ሞራል ብርታት ሆኖን በሚቀጥለው አመት ልክ የዛሬ አመት በዚህ ሰዓት የስነ ጽሁፍ፣ የባህል፣ ስነ ቃል እንደዚሁም የፊልም ባለሙያዎችን፣ የቲያትር ባለሙያዎችን የህይወት ታሪካቸው ከ1950 እስከ 2004 ልክ በዚሁ format ያሉ የ100 የሚዲያ የስነ ጽሁፍ፣ የቲያትር፣ የፊልም ሰዎችን ታሪክ በሚቀጥለው አመት እናወጣለን። ለዛም ያግዙን የሚችሉ የአማካሪ ቦርድ አባላትን መርጠናል። ደብዳቤም ጽፈን ሰጥተናቸዋል። በበጎ ፍቃድ የሚያገለግሉ ናቸው። ለጊዜው ስማቸውን ስለማንገልጽ ነው። እስካሁን ወደ 10 የሚሆኑ የቲያትር፣ የስነ ጽሁፍ እንደዚሁም የባህል፣ የፊልም ባለሙያዎችን ታሪካቸውን የኛ ድረገጽ ላይ አውጥተናል። በቀጣይነትም ውጭ ሀገርም ያሉ በህይወት የሌሉ በህይወት ያሉ የስነ ጽሁፍ፣ የፊልም፣ የቲያትር፣ የባህል፣ የስነ ቃል ባለሙያዎችን እዚህ መጽሐፍ ላይ አውጥተን በሚቀጥለው ዓመት ደግሞ መዝገበ አእምሮን በሌላ ሙያ እናገኘዋለን ማለት ነው።
እሺ፣ በጣም ነው የማመሰግነው እዝራ። በመጨረሻ ስለ መዝገበ አእምሮ ሊሆን ይችላል ወይ ስለ ተወዳጅ ሚዲያ ቀጣይ ስራዎች ወይንም ሌላ ጉዳይ መጨመር የምትፈልገው ነገር ማስተላለፍ የምትፈልገው መልእክት ካለ መድረኩ ክፍት ነው።
እንግዲህ ትልቁ ነገር እኛ የሰራነው ኢንሳይክሎፒዲያ ነው፣ hard cover ነው። እንደዚሁም የራሱን የቻለ መማክርት ቡድን ያሉት ነው። መጽሐፉን ለማየት ብታይ አጋጣሚ ቢኖርሽ በጣም ጠንከር ባለ grave hard cover የተሰራ ነው። ይህም ከፍተኛ ወጪ የወጣበት ነው። ይሄ እንግዲህ እኛ ሀብታም ድርጅት ሆነን የሚደግፈን በርካታ ተቋማት ኖሮ ሳይሆን ነገር ግን እዛ ላይ ከሚወጡ ማስታወቂያዎች በተለያየም ሁኔታ ይሄንን ስራ የደገፉን ሰዎች የሚሰጡንን ገንዘብ አንድ ላይ በማድረግ ነው ይሄንን ስራ ልንሰራ የቻልነው። ስራው ብዙ አትራፊ የሆነ ስራ አይደለም እና ይሄንን ስራ የሚያግዙን የመንግስትም የግል ተቋማትም ቢሆኑ በቀጣይነት ኢትዮጵያ የራሷ ኢንሳይክሎፒዲያ አሁን ኖሯታል። መዝገበ አእምሮ የሚዲያ ሰዎችን በሚል ጀምሯል። ነገ ደግሞ በተለያዩ እውቀቶች በ hard cover ልንሰራ የምንችልባቸው እድሎች ስለሚፈጠሩ እገዛዎችን እንፈልጋለን እና በዚህ አጋጣሚ ይህን እገዛ እንድናገኝ ጥሪ እናቀርባለን። ከዚህ በተጓዳኝ ደግሞ እንችላለን። ኢትዮጵያውያኖች ሁል ጊዜ የፈረንጆችን ስራ እያዳነቅን ፈረንጆችን እየጠቀስን አንኖርም። እኛም የራሳችን የሆነ ባህል፣ ቋንቋ፣ ባለታሪኮች አሉ። ሁል ጊዜ የፈረንጅ ባለታሪኮችን ስንጠቅስ አንኖርም። እኛም በየዘመኑ ጀግና አለ። የ50ዎቹ፣ የ60ዎቹ፣ የ70ዎቹ፣ የ90ዎቹ ጀግና፣ እኔ የዘመኔ ጀግና ነኝ የሚል መርህ ስላለን ይህንን ደግሞ በሁሉም ሙያ በሕክምና፣ በ accounting፣ በየዘርፉ ላይ አስተዋጽኦ ያበረከቱ ሰዎችን ስለምንሰራ ከዚህ አንጻር የሚደግፉን ተቋማት አብረውን ቢሰሩ ባለሙያዎችም ደስ ይለናል። ይህንን ስራ ደግሞ ወደፊት ሰፋ ባለመልኩ ስለምናየው መገናኛ ብዙሃኖች ለሰጡን የአየር ሰዓትም እንደዚሁ እናመሰግናለን። እኔም በግሌ እንደ መስራችና እንደ ዋና ስራ አስፈጻሚ ይሄ ስራ በጣም ደስ እያለኝ ነው። ከዚህ በላይ ደግሞ እንደምናድግ ተስፋ አደርጋለሁ።
በጣም ነው የማመሰግነው እዝራ።
አመሰግናለሁ።